ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? ለመሆኑ ሰዎች ጥሩ እንቅልፍ መተኛት ምን አይነት ጥቅም ያስገኝላቸዋል? እንዲሁስ ደግሞ እንቅልፍ ለመተኛት የሚቸገሩ ሰዎች ምን አይነት ነገሮችን ቀን ማስተካከል አለባቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። ጥሩ እንቅልፍ መተኛት ብዙ የጤና ጥቅሞችን ያስገኛል። ለምሳሌ የበሽታ የመከላከል አቅምን ይገነባል። ስለዚህ ብዙ ጊዜ አንታመምም ማለት ነው። እንዲሁም ደግሞ የክብደታችንን መጠን ይቆጣጠርልናል። ብዙ ሰዎች ጥሩ እንቅልፍ የማይተኙ ሰዎች ማለት ነው፣ የአካል ብቃት እንቅስቃሴ እንዲሁም የማይሰሩ ሰዎች የሰውነታቸው ክብደት ይጨምራል። እንዲሁም ደግሞ ከዚህ ጋር በተገናኘ ሌሎች የጤና ችግሮች ይከሰታሉ። የደም ግፊት፣ ስኳር እንዲሁም ደግሞ የክብደት መጨመር ተጠቃሾች ናቸው። እንዲሁም ጥሩ እንቅልፍ መተኛት የ stress ወይም ደግሞ የጭንቀት የሰውነታችንን ደረጃ እንዲቀንስልን ያደርጋል። የጭንቀት የሰውነታችን ደረጃ ቀነሰ ማለት በሰውነታችን ውስጥ የሚረጨውን የጭንቀት ሆርሞን ወይም ደግሞ stress hormone እንለዋለን። ከዚህ ጋር በተገናኘ የሚከሰቱ ችግሮችን ያስወግድልናል። ከዚህ ጋር በተገናኘ ታዲያ ሊከሰቱ የሚችሉ ችግሮች የደም ግፊት፣ ስኳር እንዲሁም ደግሞ ሌሎች ህመሞች አብረው ሊከሰቱ ይችላሉ። እንዲሁም ደግሞ የእንቅልፍ ማጣት አብረው ሊመጣ ይችላል። ሌላው ጥሩ እንቅልፍ ስናገኝ ጥሩ የሆነ አስተሳሰብ ወይም ደግሞ አመለካከት እንዲኖረን ያደርጋል። እንዲሁም ደግሞ ከሰዎች ጋር ያለን ግንኙነት በጣም የዳበረ ወይም ደግሞ የተስተካከለ ይሆናል። እንዲሁም ደግሞ ብዙ ውሳኔዎችን በተለይ ደግሞ ከስራ ጋር እንዲሁም ደግሞ ከትምህርት ጋር በተገናኘ የምንወስናቸው ውሳኔዎች በጣም የጠሩና ጥሩ ውሳኔዎች ይሆናሉ። እንዲሁም ጥሩ እንቅልፍ ካገኘን በተለይ ደግሞ መኪና የምናሽከረክር እንዲሁም ደግሞ የተለያዩ የማሽን ስራዎች ላይ ወይም ደግሞ machine operator ሆነን የምንሰራ ከሆነ ከዚህ ጋር በተገናኘ ሊከሰቱ የሚችሉ አደጋዎችን ወይም ደግሞ የስራ አደጋዎችን በቀላሉ ማስቀረት ይቻላል ማለት ነው። ለመሆኑ ሰዎች ጥሩ እንቅልፍ ለማግኘት ቀን ምን ማድረግ አለባቸው? በነገራችን ላይ ብዙ ማስተካከል የምንችላቸው ነገሮች አሉ። እነዚህን ነገሮች በቀላሉ ማስተካከል ከቻለን ጥሩ እንቅልፍ ማታ ማግኘት እንችላለን። የመጀመሪያው የአካል ብቃት እንቅስቃሴ ማድረግ ነው። እነዚህ የአካል ብቃት እንቅስቃሴዎች ግን ሁልጊዜም መወሰን ያለባቸው ጠዋት መሆን ይኖርባቸዋል። አለዛ ደግሞ ምሽት የሚደረጉ የአካል ብቃት እንቅስቃሴዎች ጥሩ እንቅልፍ እንዳናገኝ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋሉ። በተለይ ደግሞ ምሽት የሚደረጉ የአካል ብቃት እንቅስቃሴዎች በሰውነታችን ውስጥ አነቃቂ ሆርሞኖች እንደ አድሬናሊን አይነት ሆርሞኖች እንዲሁም serotonin አይነት ሆርሞኖች በሰውነታችን ውስጥ በቀላሉ እንዲረጭ በማድረግ የንቃተ ህሊና ደረጃችን ይጨምራል። ስለዚህ እንቅልፍ መተኛት አንችልም ማለት ነው። ሌላው ደግሞ ካፌን በውስጣቸው የያዙ መጠጦችን ማስወገድ ያስፈልጋል ጥሩ እንቅልፍ ለማግኘት። ለምሳሌ እንደ ቡና እንዲሁም ሻይ የመሳሰሉ፣ በተጨማሪም ደግሞ ሶዳ በውስጣቸው ወይም ደግሞ የሶዳ ይዘት ያላቸው መጠጦችን ማስወገድ ያስፈልጋል። እነዚህ መጠጦች ለምሳሌ እንደ ኮካኮላ አይነት መጠጦች በውስጣቸው ካፌን ይይዛሉ፣ አነቃቂዎች ናቸው። በተለይ ደግሞ እነዚህን መጠጦች ከ10 ሰዓት ወይም ደግሞ ከከሰዓት 10 ሰዓት በኋላ እነዚህን መጠጦች መጠጣት የሰውነታችን የመነቃቃት ሁኔታ እንዲጨምር በማድረግ ጥሩ እንቅልፍ ማግኘት እንዳንችል ያደርጋል። ጥሩ እንቅልፍ ለማግኘት ማድረግ ያለብን ነገር ቀን ምንተኛ ሰዎች በተለይ የምንተኛበትን ሰዓት ወይም ደግሞ nap የምናደርግበትን ሰዓት ማሳጠር ያስፈልጋል። በነገራችን ላይ nap የምናደርግ ሰዎች ሁልጊዜም ቢሆን ከ20 ደቂቃ በላይ በቀን ውስጥ ባንተኛ ይመረጣል። ከዚህ በላይ ምንተኛ ከሆነ ከማታው የእንቅልፋችን ስርዓት ጋር የእንቅልፍ ሁኔታችን እንዲቃወስ በማድረግ በቀላሉ ጥሩ እንቅልፍ እንዳናገኝ ያደርጋል ማለት ነው። ሌላው ጥሩ እንቅልፍ መተኛት የምንፈልግ ሰዎች በተለይ ደግሞ ቤት ውስጥ የምንውል ሰዎች ትንሽ walk ማድረግ ይኖርብናል። እንዲሁም ደግሞ ወጣ ወጣ ብለን የተለያዩ እንቅስቃሴዎችን አድርገን ብንመጣ ይመረጣል። አንድ ቦታ ላይ ለረጅም ሰዓት መቆየት እንዲሁም ደግሞ ከቤት ውስጥ ሳይወጡ ለረጅም ሰዓት መቆየት ጥሩ እንቅልፍ ማታ እንዳናገኝ በቀላሉ ያደርገናል። ይህንን ለማስወገድ ታዲያ ውጪ የሚደረጉ walk ኦች ወይም ደግሞ ከጓደኞቻችን ጋር ተገናኝተን ውጭ ቆይተን መምጣት ጥሩ እንቅልፍ ማታ እንድናገኝ ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ደግሞ ብዙ ምግብ ወይም ደግሞ መጠኑ ከፍ ያለ ምግብ ልንተኛ ስንል መመገብ ነው። በነገራችን ላይ እንቅልፍን ብቻ አይደለም ይሄ ችግር የሚከለክለው፣ የጤና ጠንቅም ነው። በተለይ ውፍረት እንዲጨምር ያደርጋል። እንዲሁም ከሌሎች ከልብ ህመም ጋር ተያይዞ የሚከሰቱ ሞቶች ብዙ ጊዜ እራታቸውን በብዛት በልተው ወዲያውኑ የሚተኙ ሰዎች ላይ ነው። ስለዚህ ጥሩ እንቅልፍም እንዳንተኛ ያደርገናል። ይህንን ለመከላከል ታዲያ ቢያንስ አንድ ሰው ራቱን የሚመገብ ሰው ማለት ነው ከ2 ሰዓት ከመተኛቱ ከ2 ሰዓት በፊት መመገብ ይኖርበታል። ይህንን የማያደርግ ከሆነ በቀላሉ እንዲረበሽ፣ ሆዱ እንዲወጠር ወይም ደግሞ በሰውነት ውስጥ ወይም ደግሞ በሆድ ውስጥ ጋዝ እንዲፈጠር በማድረግ ጥሩ እንቅልፍ እንዳያገኝ ይሆናል ማለት ነው። ሌላው መጠጥ የሚጠጡ ሰዎች ወይም ደግሞ እንዲሁም ሲጋራ የሚያጨሱ ሰዎች ናቸው። መጠጥ የሚጠጡ ሰዎች መጠናቸውን ባያልፉ ወይም ደግሞ በጣም አነስተኛ መጠጥ በተለይ ደግሞ ለወንድ ከ2 ብርጭቆ በላይ እንዲሁም ደግሞ ለሴት ከ1 ብርጭቆ በላይ የሚጠጡ መጠጦች ከምሽት በኋላ ማለት ነው ባይሆኑ ይመረጣል። በተለይ እነዚህ መጠጦች እየገፉ ሰዓታቸው በሄደ ቁጥር ሌሊት በቀላሉ ከእንቅልፋችን እንድንነቃ ያደርጋሉ። ይሄ የሚሆንበት ምክንያት ምንድን ነው? አንድ ሰው መጠጥ ከጠጣ በኋላ ከሰውነት ውስጥ ያ የመጠጥ concentration ወይም ደግሞ የመጠጥ ይዘት ከሰውነቱ ሙሉ ለሙሉ በሽንቱ መልክ እስኪወጣ ድረስ 5 ሰዓት ይፈጃል። ስለዚህ አንድ ሰው አምሽቶ የሚጠጣ ከሆነ በተለይ እንቅልፉ በመሀል እንዲቋረጥ ወይም ደግሞ ጠዋት በጊዜ እንዲነሳ ይሆናል። ስለዚህ ቀኑን በቀላሉ ተቸግሮ ወይም ደግሞ እንደዚሁ እንቅልፍ እንቅልፍ እያለው በቀላሉ ተቸግሮ ይውላል። ስለዚህ አንድ ሰው መጠጥ የሚጠጣ ከሆነ መጠኑን ባያልፍ እንዲሁም ደግሞ የሚጠጡ መጠጦች ቀን ቢሆኑ ተመራጭ ነው ማለት ነው። ሌላው ደግሞ ከዚህ ጋር በተያያዘ ሲጋራ የሚያጨሱ ሰዎች ናቸው። ይህንን ሲጋራ በተለይ ማታ የሚያጨሱ ሰዎች በቀላሉ እንቅልፍ ሊጥላቸው አይችልም። ስለዚህ ሲጋራ የሚያጨሱ ሰዎች ከመሸ በኋላ ሲጋራ ባያጨሱም ይመከራል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አዳዲስ ቪዲዮችን ስጭን ቀጥታ ለመመልከት የደወል ምልክቷን ብትጫኑ ቪዲዮችን በቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።